ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችንን እነሆ ጀምረናል። በዛሬውም ዕለት እንግዲህ የተለያዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ like፣ share እንድታደርጉ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። ትናንት ምሽት እንግዲህ በአውሮፓ ሻምፒዮንስ ሊግ ጨዋታ የተለያዩ ውጤቶች እንደተመዘገቡ ሁላችሁም ተመልክታችኋል ብዬ አስባለሁ። ፓሪስ ሰን ዠርመን ማሸነፍ ችሏል። ማንቸስተር ሲቲም እንዲሁም dramatic የሆነ win ነው ያስመዘገበው። በተለይ ደግሞ ቦሩሲያ ዶርትመንድ ላይ ባለቀ ሰዓት ባስቆጠራቸው ግቦች ማለት ነው። በትናንትናው ዕለት እንግዲህ ፓሪስ ሰን ዠርመን ከሜዳው ውጪ ተጉዞ የእስራኤሉን ክለብ ማካቢ ሀይፋ 3-1 በሆነ ውጤት አሸንፎ ነበር። በትናንትናው ጨዋታ እንግዲህ ሶስቱ ኮከቦች ኪሊያን ኤምባፔ፣ ሊዮኔል ሜሲ እንዲሁም ኔይማር ግቦችን ማስቆጠራቸውን ተመልክተናል። ያው 1-0 ሲመራ ነበር ፓሪስ ሰን ዠርመን። የአቻነቷን ግብ ያስቆጠረው ሊዮኔል ሜሲ ነበር። በዚህም ምክንያት እንግዲህ ሊዮኔል ሜሲ ሁለት ሪከርዶችን በእጁ ማስገባት ችሏል በትናንትናው ጨዋታ ብቻ። ማካቢ ሀይፋ እንደሚታወቀው የእስራኤል ክለብ ነው። ያን ያህል history ያለውም ክለብ አይደለም በአውሮፓ ሻምፒዮንስ ሊግ። በዚህም ምክንያት አዲስ ክለብ ነው ማለት ይቻላል። ከዚህ በፊት ክርስቲያኖ ሮናልዶ እና ሊዮኔል ሜሲ በሻምፒየንስ ሊግ ብቻ ማለት ነው 38 የተለያዩ ክለቦች ላይ ነበር ግብ ያስቆጠሩት። በዚህም ሁለቱ ተጫዋቾች ሪከርዱን በጋራ ነበር የያዙት የተለያዩ ክለቦች ላይ ግብ በማስቆጠር ማለት ነው። በትናንትናው ዕለት ግን ሊዮኔል ሜሲ ሌላ አዲስ ክለብ ላይ በማስቆጠር ማለትም 39ኛ ጎሉን ያስቆጠረው የተለያየ ክለብ ላይ 39ኛ ክለብ ሆኗል ማለት ነው ማካቢ ሀይፋ። በዚህም ምክንያት በሻምፒየንስ ሊግ ታሪክ በተለያዩ ክለቦች ላይ ግብ በማስቆጠር 39 ክለቦች ላይ ግብ በማስቆጠር ሊዮኔል ሜሲ ብቸኛው ተጫዋች ሆኗል። እንደሚታወቀው ክርስቲያኖ ሮናልዶ በዘንድሮ ዓመት በሻምፒየንስ ሊግ አይሳተፍም። ምክንያቱም ማንቸስተር ዩናይትድ በዘንድሮ ዓመት ዩሮፓ ሊግ ላይ ነው የሚሳተፈው ባለፈው ዓመት ስድስተኛ ደረጃን ይዞ በማጠናቀቁ። በዚህም ምክንያት ሊዮኔል ሜሲ more እድል አለው። ከዚህም በኋላ ሌሎች ክለቦች ላይ ግብ የሚያስቆጥር ከሆነ gap ኡን የማስፋት chance አለው ማለት ይቻላል። ሌላኛው የሊዮኔል ሜሲ ሪከርድ ሆኖ የተመዘገበው እንግዲህ ለ18ኛ ተከታታይ season ነው በአውሮፓ ሻምፒዮንስ ሊግ ግብ ማስቆጠር የቻለው ማለት ነው። በዚህም ደግሞ ብቸኛው ተጫዋች ሆኗል። ምናልባት ካሪም ቤንዜማ በዘንድሮ season በአውሮፓ ሻምፒዮንስ ሊግ ግብ ማስቆጠር የሚችል ከሆነ ይህንን ሪከርድ የሚጋራው ይሆናል። ያው ክርስቲያኖ ሮናልዶ ለመጀመሪያ ጊዜ በዘንድሮ ዓመት በአውሮፓ ሻምፒዮንስ ሊግ የማይጫወት በመሆኑ ያ ሪከርድ ያልፈዋል ማለት ነው obviously። So ካሪም ቤንዜማ ግን ግብ የሚያስቆጥር ከሆነ ሪከርዱን የሚጋራ ይሆናል። ያው ቤንዜማ እንደሚታወቀው ከሴልቲክ ጋር በነበረው የመጀመሪያው የሪያል ማድሪድ የሻምፒየንስ ሊግ ጨዋታ ላይ ጉዳት አስተናግዶ ተቀይሮ መውጣቱ የሚታወስ ነው። So አሁን ግን recover አድርጎ ከጉዳቱ አገግሞ በሻምፒየንስ ሊግ ጨዋታ ግብ ማስቆጠር የሚችል ከሆነ ከሊዮኔል ሜሲ ጋር ሪከርዱን የሚጋራ ይሆናል። ሊዮኔል ሜሲ እንግዲህ በዘንድሮ season አስደናቂ የሆነ performance ነው እያሳየ የሚገኘው። ባለፈው ዓመት እንደሚታወቀው ከቡድኑ ጋርም even adapt ማድረግ ከብዶት እንደነበረ ሁላችንም ተመልክተን ነበር። በሊግ ራሱ ያን ያህል ግቦችን አላስቆጠረም ነበረ። በዚህ season ግን በተለይ ከኪሊያን ኤምባፔና እንዲሁም ከኔይማር ጋር የፈጠሩ ጥምረት አስደናቂ ነው ማለት ይቻላል። በተለይ አዲሱ አሰልጣኝ ክሪስቶፈር ጋልቴ እነዚህን ሶስት ኮከቦች በማስማማት ለቡድኑ profit እንዲያመጡ እያደረጉ ነው ማለት ይቻላል። እንደሚታወሰው ኪሊያን ኤምባፔ እንዲሁም ደግሞ ኔይማር አላስፈላጊ የሆነ ግጭት ውስጥ ገብተው ነበር። ከሞምፔሌ ጋር በነበረው ጨዋታ ፔናልቲ ለመምታት ጭምር እሰጥ አገባ ውስጥ ሲገቡ ዓለምም ያየው ነበር። ሆኖም ያንን ችግር fix አድርጓል ክሪስቶፈር ጋልቴ። ማንኛውም ተጫዋች ከክለቡ በታች ነው ማለታቸውም የሚታወስ ነው። So የትኛውም ተጫዋች equally ነው treat የሚደረገው ብለውም ነበር ከዛ ግጭት በኋላ። ሆኖም ግን አሁን ሁለቱን ተጫዋቾች በማስታረቅ በተለይ ደግሞ እዚህ ላይ ትልቅ ሚና ተወጥቷል ተብሎ የሚገመተው ራሞስ ነው። ምክንያቱም ራሞስ በጣም close የሚባል ኤምባፔ ጓደኛ ነው ማለት ነው። So ኔይማር በሱ በኩል አድርጎ ነገሩን ለመፍታት እንደሞከረ ነው እየተነገረ የሚገኘው። አሽራፍ ሀኪሚም ፓሪስ ሰን ዠርመን ውስጥ ካሉ ተጫዋቾች መካከል የኪሊያን ኤምባፔ ቅርብ ጓደኛ ነው። So ያንን ነገር fix አድርጓል። ያ ደግሞ በሻምፒየንስ ሊግ እጅጉን ረድቷቸዋል ማለት ይቻላል። በተከታታይም ሁለት ጨዋታዎችን ነው እንግዲህ እንደተመለከትነው ማሸነፍ የቻለው። ፓርክ ደ ፕሪንስ ላይ ባለፈው ሳምንት በተደረገ ጨዋታ ዩቬንትስን 2-1 በሆነ ውጤት ማሸነፉም የሚታወስ ነው። ያው በኪሊያን ኤምባፔ ሁለት ግቦች ማለት ነው። የመጀመሪያውን ኳስ ኔይማር assist አድርጎለት ደስ በሚል መልኩ celebrate ሲያደርጉም ተመልክተናል። So ፓሪስ ሰን ዠርመን በዘንድሮ ዓመት እጅጉን ተጠናክሯል ማለት ይቻላል። Especially የሶስቱ አስደናቂ አጥቂዎች ሚና ደግሞ ከፍተኛ ነው። ሊዮኔል ሜሲ ግን እነዚህን ሁለት ሪከርዶች መስበር ችሏል። የ2022 የዓለም ዋንጫ እንግዲህ በኳታር አዘጋጅነት ሊጀመር almost ወደ 2 ወር ያህል ጊዜ ብቻ ነው የቀረው። በዚህ ምክንያት ይህ ውድድር ከወዲሁ በጉጉት እየተጠበቀ ነው የሚገኘው። እንደሚታወሰው እንግዲህ ኳታር ይህንን የዓለም ዋንጫ ለማስተናገድ ስትመረጥ በርካታ ተቃውሞች እንደነበሩ እናስታውሳለን። በተለይ ደግሞ እንደ እንግሊዝ ያሉ ክለቦች፣ እንደ እንግሊዝ ያሉ ሀገሮች ይህንን ውድድር ለማዘጋጀት ጥረት አድርጎ fail ስላደረገባቸው በተለይ በዛን ወቅት የፊፋ ኃላፊ የነበሩትን ሴፕ ብላተርን እጅጉን ሲያብጠለጥሏቸው እንደነበረ የሚታወስ ነው። ጉቦ ተቀብሏል በማለት እነ ፕላቲኒም ጭምር የአውሮፓ እግር ኳስ ማህበር አባል የነበረው እነሱን vote ስላደረጉ ለካታር ማለት ነው በርካታ ችግር ደርሶባቸው እንደነበር እናስታውሳለን። የካታር እንግዲህ አሚሮች እና ቢሊዮነሮች ረብጣ ሚሊዮን ዶላሮችን በተለይ ደግሞ ለነ ሴፕ ብላተር ከፍለው በጉቦ ነው ካታር እንድታዘጋጅ የተመረጠችው ተብሎ ብዙ ነገር ሲባል ነበር። ካታር ይህንን የዓለም ዋንጫ ማዘጋጀት አትችልም። ምክንያቱም ደግሞ በ weather ኡ ምክንያት ያው እንደሚታወቀው አረብ ሀገራቶች ከፍተኛ የሆነ የ weather ችግር እንዳለ የሚታወቅ ነው። Naturally በዛ ምክንያት ማስተናገድ አትችልም ተብሎ በተለይ ደግሞ በእንግሊዝ ሚዲያዎች ከፍተኛ የሆነ campaign ሲደረግ እንደነበር እናስታውሳለን። በትናንትናው ዕለት እንግዲህ አንድ የተፈጠረ ነገር አለ። ይህንንም ደግሞ በተለይ የአውሮፓ ሚዲያዎች ሆን ብለው ያው እያስተጋቡት ነው የሚገኙት ለመተቸት ማለት ነው። የዓለም ዋንጫ ፍጻሜ ጨዋታ የሚደረግበትን ስቴዲየም በትናንትናው ዕለት ካታር ሙከራ አድርጋበት ነበር። ያው እንደምታውቁት በተፈጥሯዊ ችግር ምክንያት ካታር በርካታ የሆኑ ቴክኖሎጂዎችን ለመሞከር አስባለች። ለምሳሌ ስቴዲየም ውስጥ ስቴዲየሙ ራሱን የሚያቀዘቅዝበት መንገድ አለ፣ የተለያዩ ቴክኖሎጂዎችን በመጠቀም። ምክንያቱም ከፍተኛ የሆነ ሙቀት ነው ያለው፣ ከ45 ዲግሪ ሴንቲግሬድ በላይ የሆነ ሙቀት ነው ያለው። በዚህ ምክንያት ብዙ አይነት ቴክኖሎጂዎችን እየሞከረች ነው የምትገኘው ካታር ማለት ነው። So በትናንትናው ዕለትም በአዲሱ ስቴዲየም የፍጻሜ ጨዋታ በሚደረግበት ስቴዲየም ላይ የተለያዩ ነገሮችን ለመሞከር ሙከራ አድርጋ ነበር። ሆኖም ያ fail እንዳደረገ ነው የታወቀው። የዛ ምክንያት አንደኛው ከፍተኛ የሆነ የውሃ እጥረት እንደነበረ ነው የታወቀው። ያው ቴክኖሎጂውን implement ለማድረግ so በዛ ምክንያት አልተሳካም። ሁለተኛው ደግሞ የ cooling system ኡ ወይም ደግሞ የማቀዝቀዣ system ኡ ስቴዲየሙ ላይ ለመተግበር የፈለጉት የማቀዝቀዣ system እንዳልሰራላቸው ነው የተነገረው። ይህም ደግሞ እጅግ በጣም አነጋጋሪ ሆኗል። ምክንያቱም የዓለም ዋንጫ ሊጀመር ቅድም እንዳልነው 2 ወር ገደማ ነው የቀረው። So ይህ ነገር accurately የማይተገበር ከሆነ የዓለም ዋንጫውም ላይ ትልቅ እንቅፋት ሊሆን እንደሚችል ነው እየተነገረ የሚገኘው። ካታር እንደሚታወቀው በጣም ትንሽ ዜጎች ያሏት ሀገር ነች። ይህንን የዓለም ዋንጫ ማስተናገድ መቻሏ ደግሞ ለሀገሪቷ ትልቅ የሆነ ትርጉም አለው። Especially politically ስንመለከተው ያንንም ብላ ነው ይህንን ውድድር ለማዘጋጀት ብዙ ደፋ ቀና እያለች ያለችው። ሆኖም ግን በተለይ ደግሞ ይህ በተለይ cooling system ኡ fail ማድረጉ፣ ይህ የማቀዝቀዣው የስቴዲየሙ ማቀዝቀዣ system fail ማድረጉ እንዲሁም የውሃ shortage መከሰቱ በብዙ በአውሮፓ ሚዲያዎች ላይ እየተወራ ያለ ነገር ነው። ኖርዌጂያኑ አጥቂ ኤርሊንግ ሃላንድ በዘንድሮ season በተለይ ደግሞ በማንቸስተር ሲቲ ቤት አስደናቂ ጊዜን እያሳለፈ ያለ ተጫዋች እንደሆነ የሚታወቅ ነው። ይህ Norwegian እንግዲህ በእንግሊዝ ፕሪሚየር ሊግ እንኳን በስድስት ጨዋታዎች ብቻ 10 ጎሎች እንዳስቆጠረ የሚታወቅ ነው። ማንቸስተር ሲቲ ከሲቪያ ጋር አድርጎት በነበረው የመጀመሪያው ጨዋታ፣ ሻምፒዮንስ ሊግ ጨዋታ ማለት ነው፣ 4-0 ባሸነፈበት ጨዋታም አንድ ግብ እንዳስቆጠረ ሁላችንም የምናስታውሰው ነው። በትናንትናው ዕለትም እንግዲህ ማንቸስተር ሲቲ ወሳኝ የሚባል ድል ሲያስመዘግብ፣ በተለይ ደግሞ ቦሩሲያ ዶርትመንድን ሲያሸንፍ ማለት ነው፣ የዚህ ተጫዋች ሚና ከፍተኛ እንደነበረ ተመልክተናል። ዶርትመንድ በተለይ ደግሞ የማትስ ሀመልስ የመከላከል organization ጥበብ ነው ማለት ይቻላል። More አቁሞት ነበር ማንቸስተር ሲቲ ለደቂቃዎች በጁድ ቤሊንግሃም ግብም መምራት መቻሉን እናስታውሳለን። ሆኖም ግን በስተመጨረሻ እጅ ሰጥቷል ማለት ይቻላል። በጆን ስቶንስ እና በኤርሊንግ ሃላንድ ግቦች ማንቸስተር ሲቲ ማሸነፉን ተመልክተናል። በ22 የሻምፒየንስ ሊግ ጨዋታዎች ኤርሊንግ ሃላንድ 26 ግቦችን ነው ማስቆጠር የቻለው። በትናንትናው ዕለት ያስቆጠራት ግቡ 26ኛ ግቡ ነች ማለት ነው። ይህም ደግሞ እጅግ በጣም አስደናቂ ነው ማለት ይቻላል። በነገራችን ላይ በአሁኑ ሰዓት እንግዲህ የሻምፒየንስ ሊግ ከፍተኛ ግብ አስቆጣሪ የሆነው ክርስቲያኖ ሮናልዶ እንደሆነ የሚታወቅ ነው። ሆኖም ግን ክርስቲያኖ ሮናልዶ 18 ጨዋታዎችን እስኪያደርግ ድረስ በሻምፒየንስ ሊግ ጨዋታ አንድም ጎል ማስቆጠር አልቻለም ነበር። ሆኖም ግን ይህ ተጫዋች ኤርሊንግ ሃላንድ ግን በ22 የሻምፒየንስ ሊግ ጨዋታዎች ብቻ 26 ጎሎችን ማስቆጠር ችሏል። እድሜውም ደግሞ ገና 22 ላይ ነው። So ከዚህ በኋላ almost ከ10 ዓመት በላይም የመጫወት እድል እንዳለው የሚታወቅ ነው እና በዚህ ብቃቱ consistently መቀጠል የሚችል ከሆነ እጅግ በጣም አስደናቂ በሆነ መልኩ የክርስቲያኖ ሮናልዶንም ጭምር ሪከርድ የመስበር chance እንዳለው ከወዲሁ እያሳየ ነው የሚገኘው ማለት ይቻላል። በተለይ ኪሊያን ኤምባፔና ኤርሊንግ ሃላንድ የወደፊቱ ሊዮኔል ሜሲና ክርስቲያኖ ሮናልዶ ሊሆኑ እንደሚችሉ ነው የሚጠበቀው። ሁለቱ ተጫዋቾች ወደፊት ባሎንዶርን ጭምር ሊያሳኩ ይችላሉ ተብሎ የሚጠበቁ ተጫዋቾች ናቸው። ኤርሊንግ ሃላንድ እንግዲህ ብዙ ጊዜ በጨዋታዎች ላይ እንደተመለከትነው ጥቂት ኳሶችን ብቻ ነው የሚነካው በሚገርም መልኩ ማለት ነው። ግን የሚያገኛቸውን ኳሶች ግን accurately ስለሚጠቀም ለቡድኑ ስኬትም ትልቅ አስተዋጽኦ የሚያደርግ ተጫዋች እንደሆነ ነው ባለፉት ጨዋታዎች ላይ እየተመለከትነው። አንዳንድ ጊዜ ከግብ ጠባቂዎችም ጭምር ያነሰ ኳስ ነው የሚነካው። 9 10 ኳስ ብቻ touch አድርጎ የሚወጣበት ጊዜ አለ። ሆኖም ግን ሳጥን ውስጥ ያለው የግብ አነፍናፊነት እጅግ በጣም አስደናቂ እንደሆነ ነው የተመለከትነው። በትናንትናው ዕለት ያስቆጠራት ግብም ከዣኦ ካንሴሎ የተሻገረለትን ኳስ ያስቆጠረበት መንገድ እጅግ በጣም ለየት ያለ ነው ማለት ይቻላል። ያው physically ተጫዋቹ ጠንካራ ነው፣ ረዥም ነው፣ ግርማ ሞገስ ያለው ተጫዋች ነው። So ያም ጠቅሞታል ማለት ይቻላል። ምክንያቱም የአየር ላይ ኳሶችን የማሸነፍ skill ኡም ያው natural በሆነ ምክንያት በግዝፈቱ ምክንያት ከፍተኛ ነው። በዚህ ምክንያት እንግዲህ ፔፕ ጓርዲዮላ ከዚህ ተጫዋች ትልቅ ነገርን እያፈሰ ነው ማለት ይቻላል። ከዚህ በፊት እንደምታስታውሱት በእንግሊዝ ፕሪምየር ሊግ ጨዋታ ከክሪስታል ፓላስ ጋር ተደርጎ በነበረም ጨዋታ ማንቸስተር ሲቲ ኤቲሃድ ላይ 2-0 እየተመራ በፓትሪክ ኤቭራው ቡድን ማለት ነው። ከዛ በኋላ ግን 4-2 በሆነ ውጤት ማሸነፉ እናስታውሳለን። ሀትሪክ ነበር የሰራው በዛ ጨዋታ። ሁላችንም እንደምናስታውሰው የቪዬራ አስደናቂ ቡድን ክሪስታል ፓላስ 2-0 በሆነ ውጤት እስከ መምጣት ደርሶ ነበር። ሆኖም በስተመጨረሻ የቪዬራ ልጆች surrender አድርገው ለጋርዲዮላ ልጆች ማለት ነው 4-2 በሆነ ውጤት ማሸነፉ የሚታወስ ነው። በዛ game ላይም ሀትሪክ ነበር የሰራው እንደምታስታውሱት። So በዚህ season ለፔፕ ጓርዲዮላ እጅጉን እየጠቀመው ነው ማለት ይቻላል። አሁን ደግሞ በ22 ጨዋታዎች ብቻ 26 የሻምፒየንስ ሊግ ግቦችን በማስቆጠር ሌላ ታሪክ ውስጥ ገብቷል ማለት ይቻላል። የዩሮፓ ሊግ በርካታ ጨዋታዎች በዛሬው ዕለት የሚደረጉ ይሆናል። በዛሬው ዕለት ከሚደረጉ ጨዋታዎች መካከል ደግሞ በተለይ ደግሞ ማንቸስተር ዩናይትድ ከሜዳው ውጪ ተጉዞ ሼሪፍ ትራስፖልን የሚገጥምበት ጨዋታ እጅጉን የሚጠበቅ ነው። ዩናይትድ እንደሚታወሰው በዩሮፓ ሊግ ባለፈው ሳምንት በሪያል ሶሴዳድ በሜዳውና በደጋፊው ፊት 1-0 ተሸንፎ ነው ዩሮፓ ሊግን የጀመረው። ይህም ደግሞ በእጅጉ ትችትን አስከትሏል ማለት ይቻላል። እዛ ጨዋታ ላይ እንግዲህ ለመጀመሪያ ጊዜ እነ ካዜሚሮ በቋሚነት እንደተሰለፉ ሁላችንም እናስታውሳለን። እነ ሊንደሎፍም የመጀመሪያ እድል ተሰጥቷቸው ነበር። ፍሬድ፣ በርካታ አዳዲስ ተጫዋቾች ማለትም ቋሚ 11 ውስጥ ያልነበሩ ተጫዋቾች ነበሩ ተካተው በዛ ጨዋታ ላይ ተሰልፎ የነበሩት። ክርስቲያኖ ሮናልዶ ተሰልፎ ተጫውቶ እንደነበር ሁላችንም እናስታውሳለን። ሃሪ ማጉዌርም ተሰልፎ ተጫውቷል በዛ ጨዋታ ላይ። Second half ላይ እርግጥ በርካታ ወሳኝ የሚባሉ ተጫዋቾቻቸውን ኤሪክ ቴንሃግ ቀይሮ ማስገባት ችሎ ነበር። ሆኖም ግን በሪያል ሶሴዳድ 1-0 ከመሸነፍ አላዳናቸውም ያ ጨዋታ። በዛሬው ጨዋታ ላይ እንግዲህ ሃሪ ማጉዌር በጉዳት ምክንያት እንደማይሰለፍ ታውቋል። ሃሪ ማጉዌር እንግዲህ ለሳምንታት የጉልበት ጉዳት ስላጋጠመው ለሳምንታት ከሜዳ እንደሚርቅ ነው እየተነገረ የሚገኘው። ያው ቫራን እና ሊሳንድሮ ማርቲኔዝ ናቸው እንግዲህ በቋሚነት እየተሰለፉ የሚገኙት ለማንቸስተር ዩናይትድ እንደሚታወቀው። አሁን ደግሞ ስዊድናዊው ሊንደሎፍም ከጉዳቱ መመለስ ችሏል። በዚህም ምክንያት እንግዲህ ማንቸስተር ዩናይትድ ያን ያህል ይቸገራል ተብሎ አይጠበቅም። ሆኖም ግን ሃሪ ማጉዌር በተለይ ደግሞ አነስ ባሉ ጨዋታዎች ላይ አሰልጣኙ ለመጠቀም የሚፈልጉት አይነት ተጫዋች ስለሆነ በዛሬው game ላይ ቢኖር ለማንቸስተር ዩናይትድ contribute ሊያደርገው የሚችል ነገር ይኖራል ተብሎ ይጠበቅ ነበር። በዛሬውም ጨዋታ እንግዲህ ካዜሚሮ በቋሚነት እንደሚሰለፍ ይጠበቃል። ምክንያቱም አዳዲስ ሆኖ የእሳቸውን ያጨዋወት ስልቶች adapt ለማድረግ ያው እንደተቸገረ ራሳቸውም ተናግሯል። ካዜሚሮ አስደናቂ ተጫዋች ነው። ሆኖም ግን ከኔ ያጨዋወት ስልት ጋር adapt ለማድረግ ጊዜ ይፈጅበታል ማለታቸው የሚታወስ ነው። ከሪያል ሶሴዳዱ ጨዋታ በፊት ማለት ነው። ሪያል ሶሴዳዱ game ላይም አንዳንድ mistake ኦችን ተመልክተንበታል። ምክንያቱም ኤሪክ ቴንሃግ መጠቀም የሚፈልጉት የአጨዋወት ስልት more intensity ያለው ball possession based የሆነ የአጨዋወት ስልት ነው። ካዜሚሮ ደግሞ more የ destroyer ነት አይነት ሚና የሚወጣ ተጫዋች እንደሆነ ሁላችንም የምናውቀው ነው። በሪያል ማድሪድ እጅግ በጣም ስኬታማ ጊዜያትን ያሳለፈ ተጫዋች ነው። በዛሬውም game so በቋሚ 11 ውስጥ ይገባል ተብሎ ይጠበቃል። ክርስቲያኖ ሮናልዶ እና አንቶኒም በዛሬው ጨዋታ ላይ በማንቸስተር ዩናይትድ በኩል በቋሚነት ይሰለፋሉ ተብለው የሚጠበቁ ተጫዋቾች ናቸው። ያው ዩናይትድ ባለፈው ሳምንት ተሸንፎ ዩሮፓ ሊግን መጀመሩ በዛሬው ጨዋታ ላይ more ትንሽ stress እንዲኖርበት የሚያደርግ ይመስላል። የዛሬውን ጨዋታ የማያሸንፍ ከሆነ ትንሽ tough ነው የሚሆንበት ምድቡ ላይ ማለት ይቻላል። በዚህም ምክንያት ማንቸስተር ዩናይትድ በዛሬው ዕለት ዋና ዋና የሚባሉ ተጫዋቾቹን ሊጠቀም እንደሚችል ነው የሚጠበቀው። በዛሬው ዕለት እንግዲህ በርካታ ጨዋታዎች ነው የሚደረጉት። ከዩሮፓ ሊግ በተጨማሪ ኮንፈረንስ ሊግም በዛሬው ዕለት የሚደረግ ነው የሚሆነው። ማንቸስተር ዩናይትድ ከሜዳው ውጭ የሚያደርገው game ተጠባቂ ነው በዛሬው ዕለት። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ።